ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ውስተ አውድ ከመ ትቀድሳ በደምከ ክቡር።
በቀደመው ስሟ ገሊላ ተድባበ ጽዮን ተብላ የምትታወቀው ርዕሰ አድባራት ወገዳማት ተድባበ ማርያም የምትገኘው በደቡብ ወሎ ሀገረ ስብከት በቀድሞ ቤተ አማራ ሳይንት ወይም ከወረዳው ዋና ከተማ አጅባር 28 ኪሎ ሜትር ርቀት ዙሪያውን በገደል በተከበበና 12 መውጫና መግቢያ የተፈጥሮ በሮች ባሉት አምባ ላይ ነው። የርዕሰ አድባራት ወገዳማት ተድባበ ማርያም ቤተ ክርስቲያን በኢትዮጵያ መሥዋዕተ ኦሪት ከተሰዋባቸው መናብርተ ጽዮን በመባል ከሚታወቁት አራት ጥንታዊ አብያተ ክርስቲያናት ማለትም አክሱም ጽዮን፣ ተድባበ ጽዮን፣ መርጡለ ማርያምና ጣና ቂርቆስ ወይም ጽርሐ ጽዮን መካከል አንዷ እንደሆነችና በአመሰራረቷም ቅድመ ተከተል ከአክሱም ጽዮን ቀጥላ በሁለተኝነት የምትገኝ ጥንታዊትና ብቸኛ ባለታሪክ ቤተ ክርስቲያን ናት።
ከ982 ዓመተ ዓለም ቅድመ ልደተ ክርስቶስ እስከ 330 ዓመተ ምህረት ድኅረ ልደተ ክርስቶስ ድረስ ለ1312 ዓመታት ያህል ይቺ የአሁኗ ርዕሰ አድባራት ወገዳማት ተድባበ ማርያም ገሊላ ተድባበ ጽዮን እየተባለች የበላይ ኃላፊዋ የአስተዳዳሪዋ ስምም ሊቀ ካህናት ስመ ማዕረጉ ሊቀ ካህናት እየተባለ እስከ ለ1312 ዓመታት መስዋዕት የተሰዋባት ኑራለች ማለት ነው። በ1330 ዓመተ ምህረት ግን ያው አብርሃ ወአጽብሃ በታሪክ የሚታወቁት ቅዱሳን ነገስታት አብርሃ ወአጽብሃ የመጀመሪያው ሊቀ ካህናት ሊቀ ጳጳስ የኢትዮጵያ ሊቀ ጳጳስ አባ ሰላማ ከሳቴ ብርሃን እዚሁ ቦታ ላይ መጥተው የመስዋዕቱ የኦሪቱ ሕግ እንዳለፈና አዲስ ኪዳን እንደገባ ወዲያው እዚህም ቦታ ላይ ወደ አዲስ ኪዳን ተቀይሯል ማለት ነው የብሉይ ኪዳኑ ሕግና ስርዓት።
ርዕሰ አድባራት ወገዳማት ተድባበ ማርያም በ982 ዓመተ ዓለም አሁን ካለችበት ቦታ ላይ ተመስርታለች። የተመሰረተችውም ከቀዳማዊ ምኒልክ ጋር ከእስራኤል ወደ ኢትዮጵያ ሕገ ኦሪትን ለማስፋፋት ከመጡት ነገደ እስራኤላውያን መካከል አንዱ በሆነው በሊቀ ካህኑ አዛርያስና በመስፍኑ ሳቤቅ መሆኑን የቤተ ክርስቲያኗ ታሪክ ያስረዳል።
ርዕሰ አድባራት ወገዳማት ተድባበ ማርያም በቀደመው ስሟ ገሊላ ተድባበ ጽዮን ተብላ ነው የምትታወቀው። አመሰራረቷን በተመለከተ በንግስተ ሳባ ዘመነ መንግስት በ982 ዓመተ ዓለም ቅድመ ልደተ ክርስቶስ ነው። እንግዲህ በቤተ መዘክሩ ያሉ ጥንታውያት ቅዱሳት መጻሕፍት የሚመሰክሩት በንግስት ሳባ ዘመን፣ ንግስት ሳባ ዘመን ማለት በኢትዮጵያ ያው በታሪክ እንደምትታወቀው ገናና የነበረች ንግስት ናት። ይቺ ገናና የነበረች ንግስት ወደ ሰሎሞን ሄዳ ከሰሎሞን ከንጉስ ሰሎሞን በእስራኤል ንጉስ ሰሎሞን ያው ገናና ንጉስ እንደነበረ ይታወቃል በመጽሐፍ ቅዱስ በጥበብም በአስተዳደር ስርዓቱም። ከሱ ቀዳማዊ ምኒልክን ወልዳ ትመጣለች። ቀዳማዊ ምኒልክ ኢየሩሳሌም ከአባቱ ከሰሎሞን ተነስቶ ወደ ኢትዮጵያ መንግስትን ከአባቱ ተቀብሎ ሲመጣ እስራኤል ሁሉም ማለት ይቻላል የበኩር የበኩር ልጃቸውን ወደ ኢትዮጵያ ልከው ነበረ። እነዚህ ዕብራውያን ወደ ኢትዮጵያ ሲመጡ ከቀዳማዊ ምኒልክ ጋር አብረው ተከትለው የመጡ መሳፍንት ካህናት ናቸው። ሌዋውያን ካህናት ተድባበ ገሊላ ተድባበ ጽዮን የሚለውን ስያሜ ያወጡላት። ያ ማለት እንግዲህ ከቀዳማዊ ምኒልክ ጋር አብረው ከመጡት መሳፍንት መካከል ወደ 12,000 የሚጠጉ ነገደ እስራኤል ሌዋውያን ካህናት መሳፍንት በተለያየ ተግባረ እድ የሰለጠኑ የወርቅ፣ የብር፣ የነሐስ፣ የመዳብ አንጥረኞች ወቀርተ አእባን ጸረብተ እፀው ሳይቀር ተከትለው መጥተው ነበረ። እነዚህንም በየደረጃው የሚመሩ ኃላፊ ኃላፊዎችም ነበሯቸው። ከነዚህ ኃላፊዎች መካከል የንጉስ ዳዊት ታላቅ ወንድም የአሚናዳብ ልጅ መስፍኑ ሳቤቅ የተከዜን ወንዝ ተሻግሮ ከሊቀ ካህናት አዛሪያስ ጋር ከአሁኗ ተድባበ ማርያም አማራ ሳይንት ደረሱ ነው የሚለው። እዚህ አማራ ሳይንት ገሊላ ተድባበ ጽዮን ብለው ከሰየሟት ቦታ እንደደረሱ ዙሪያውን በአለት በጥርብ አለት የታጠረ ከፍተኛ የሆነ ከመሬት ዙሪያውን በረሃ ሆኖ ግን ለብቻው ወደ ላይ ከፍ ያለ ተራራ ነው ቦታ እንደሚታወቀው እና እንደሚታየው። እዚህ እንደደረሱ ይህችስ ደብረ ጽዮን የአባታችንን የዳዊትን ከተማ ትመስላለች ብለው መስፍኑ ሳቤቅ እና ሊቀ ካህናት አዛርያስ ገሊላ ተድባበ ጽዮን ብለዋታል። ያው ጽዮን ማለት አምባ መጠጊያ ማለት እንደሆነ ሁሉ ለዚህ ትክክለኛ ትርጉም የምትሰጠው እቺ ቦታ ናት በማለት ገሊላ ተድባበ ጽዮን ብለው ይችን ከሰየሟት በኋላ በዚህ ዙሪያውን ያሉትን በግራም በቀኝም ከፊት ከኋላ የሚታዩት የተለያዩ አካባቢዎች በዚህ በቅርብ ርቀት ያሉት ልክ በኢየሩሳሌም አካባቢ እንዳሉት አህጉር በዛ ስያሜ ነው የሰየሟቸው። እንደ ምሳሌ ብናነሳ በዚህ በቅርብ ርቀት የሚታየው አካባቢ ሎዛ ብለው ስያሜ ሰጥተውታል። ከዛ ቀጥሎ ጋዛ የሚባል አለ። ደብረ ዘይት፣ ኬብሮን፣ ደብረ ታቦር፣ አርሞንኤም፣ ሊባኖስ፣ ደማስቆ የሚባሉ የተለያዩ ስያሜ የሰጧቸው ሀገሮች አሉ። እነዚህ ቦታዎች እስከ አሁኑ ሰዓት ድረስ ምንም አይነት የስም ለውጥ ሳይደረግባቸው አንዳንድ የፊደል ተፋልሶ ብቻ አንዳንዶቹ ናቸው ለዛውም እያጋጠማቸው አሉ። እስካሁን ድረስ በዚህ ስም ነው የሚጠሩት። በተለይ እዚህ ላይ አንድ ሊሰመርበት የሚገባው ነገር ሊባኖስ የሚባለው አካባቢ በተለይ አሁን በአሁኑ አጠራር ቦረና መካነ ሰላም በቅርብ ርቀት ያለ ስንዴና ገብስ የሚመረትበት ሰፊ የእርሻ ቦታ ነው። ያ ቦታ ለሊቀ ካህናቱ አዛርያስ ርስተ ጉልት ሆኖ የተሰጠ ቦታ ነው። እስከ አፄ ኃይለ ሥላሴ ዘመን ፍጻሜ ድረስ ለተድባ ማርያሙ ፓትርያርክ ርስት ሆኖ ለፓትርያርኩ የሚያስፈልጉ ነገሮች ሁሉ የሚጫነው እህሉ እየተመረተ ከዛው ከሊባኖስ እንደነበረ ነው በእድሜም ያሉ ሰዎች የሚነግሩን። ይኸው በመጽሐፍም ያለ የሚታወቅም ነገር ነው። በቦታዋ ባሉ በተለያዩ የቦታዋን ርስተ ጉልት በሚዘረዝሩ መጽሐፍት ላይ ሊባኖስ የሚባለው ለፓትርያርክ አዛርያስ የተሰጠ ርስተ ጉልት እንደሆነ ተጽፎ ይገኛል።
ከ982 ዓመተ ዓለም ቅድመ ልደተ ክርስቶስ እስከ 330 ዓመተ ምህረት ማለትም ከቀዳማዊ ምኒልክ እስከ አብርሃ ወአጽብሃ ዘመነ መንግስት ለ1312 ዓመታት ደብተራ ኦሪት ሆና መስዋዕተ ኦሪት እየተሰዋባት የቆየችው ርዕሰ አድባራት ወገዳማት ተድባበ ማርያም በ330 ዓመተ ምህረት ቅዱሳን ነገሥታት አብርሃ ወአጽብሃ ሕንፃ ቤተ ክርስቲያኗን በአዲስ መልክ አንጸው ከሕገ ኦሪት ወደ ሕገ ወንጌል፣ ከብሉይ ኪዳን ወደ አዲስ ኪዳን አሸጋግረዋታል።
ቤተ ክርስቲያኗ ተሰርታ ቅዱሳን ነገሥታት አብርሃ ወአጽብሃ ሕንፃ ቤተ ክርስቲያኑን ሰርተው እንዳጠናቀቁ እንደጨረሱ ምንድነው የተደረገው? ስሟን ተድባበ ጽዮን ይባል የነበረውን ስሟን ተድባበ ማርያም ብለው በአማናዊት ጽዮን ቅድስት ድንግል ማርያም ስም ሰየሟት። በዚህ ከአክሱም ጽዮን ቀጥላ አብርሃ ወአጽብሃ መስዋዕተ ኦሪት የሰውባት ቦታ ተድባበ ማርያም ናት። ከአክሱም ጽዮን ቀጥሎ በሁለተኛ ደረጃ መስዋዕተ ኦሪት የተሰዋባት ቦታ በመሆኗ ተድባበ ማርያም የሚለውን የችኛዋ የመጀመሪያዋ አክሱም ጽዮን ነው፣ ጽዮን በሚል ስም ነው የምታወቀው። ይችኛዋ ደግሞ በአማናዊቷ ጽዮን ስም ተድባበ ማርያም ብለው ሰይመዋታል። ከዛም ተድባበ ማርያም ብለው ሰይመው ቅዳሴ ቤተ ክርስቲያኑን ያከበሩበትን ቅዳሴ መጽሐፈ ቅዳሴያቸውን በአረማይክ ቋንቋ የተጻፈ መጽሐፈ ቅዳሴ ነው። አሁን ዕቃ ቤት አለ፣ እዚሁ ነው የሚገኘው። ቅዳሴ ብቻ አይደለም የሰጡት፣ የእጅ መስቀላቸውንም ሰጥተዋል። የእጅ መስቀላቸውም አሁንም በቅርስ ተመዝግቦ እዚሁ ቦታ ላይ ይገኛል። በመቀጠልም አዲስ ቤተ ክርስቲያን ሲሰራ የሚከብርበት ቅብአ ሜሮን የሚባለው ቅብ ቅዱስ እዚሁ ቦታ በነሐስ ማሰሮ ተቀምጦ እዚሁ ቦታ ነው የሚገኘው። ስለዚህ ቅብአ ሜሮን ጥቂት ነገር ማለት እፈልጋለሁ። ይህ ቅብአ ሜሮን ወደ ኢትዮጵያ የገባው በአባ ሰላማ ከሳቴ ብርሃን እጅ ነው። የሰጧቸውም አባ አትናቴዎስ ሐዋርያዊ የሚባሉት የእስክንድሪያው ፓትርያርክ ናቸው። ምክንያቱም ለአውግዞተ አርዮስ ተሰብስበው ሊቃውንት በኒቅያ አርዮስን ተከራክረው ረተው አውግዘው ለይተው ከመለያየታቸው ጳጳሳቱ ወደ የአህጉረ ስብከታቸው ከመሄዳቸው በፊት የጸለዩበት ቅብአ ሜሮን ለእያንዳንዱ ጳጳስ ወደ ሀገረ ስብከቱ ሲሄድ ይዞት የሚሄደው ልማድ አላቸው። በዛ ልማድ ብፁዕ አቡነ አትናቴዎስ ሐዋርያዊ የእስክንድሪያ ሊቀ ጳጳስ ለኢትዮጵያ አባ ሰላማን የሾሙበት ያ ወቅት ስለነበረ ከዛ ቅብአ ሜሮን ነው የሰጧቸው። ያ ቅብአ ሜሮን ነው እዚህ ተድባበ ማርያም ረጅም ዘመናትን አስቆጥሮ እስካሁን ድረስ ያለው ከ330 ዓመተ ምህረት ጀምሮ እስካሁን ድረስ በቅርስነት ተመዝግቦ በክብር ተቀምጦ ያለ ቅዱስ ንዋይ ነው። ሌላ በሰቆቃወ ድንግል የተጠቀሰ ጥቅስ አለ። ስለዚህ ቅብአ ሜሮን ብዙ ሰው አይገነዘበውም። ኀበ ሐጸበት በማይ አልባሲሁ ወአባሎ ለሕፃነ ድንግል ዝኩ ሰሎሜ ዘተሐዝሎ በለሳነ ኮነ ሐፈ ሥጋሁ በቂሎ ሜሮን ቅብ ዘይቄድስ ኩሎ ለትእምርት በኀቤነ እስከ ዮም ሀሎ። ይህ ማለት የድንግል ማርያም ልጅ የምታዘለው ሰሎሜ ካጠበችበት ቦታ ላይ ወዙ ከስጋው የሚወጣው ወዝ ፈሶ በለሳነ ኮነ ሐፈ ሥጋሁ በቂሎ። ከዛ ያ የታጠበበት ሜሮን ሆነ፣ ሁሉን የሚቀድስ ሜሮን ሆነ። ያም ሜሮን እስከ አሁን ድረስ ለምልክት በእኛ ዘንድ አለ ነው የሚሉት ደራሲው። እዚህ ላይ ሌላ ልብ ልንለው የሚገባ ነገር ይህ ደራሲ ይህን ቅዱስ ቅብ በእኛ ዘንድ ለትእምርት ለምልክት በእኛ ዘንድ አለ ማለታቸው ድርሰቱን ሲደርሱት እዚህው አካባቢ ነበሩ እያሉ ነው ሊቃውንቱ የሚተርኩት። ያው የሰቆቃወ ድንግል ደራሲ አባ ጽጌ ድንግል ናቸው የሚሉ አሉ። አይ አባ ገብረ ማርያም ናቸው በአንድ ዘመን ነው የነበሩት የሚሉም አሉ። ያም ሆነ ይህ ግን ድርሰቱ የተደረሰው እዚሁ ቦታ ላይ ለመሆኑ በቂ ማስረጃ ነው። ይሄ በዓይናቸው እያዩ የደረሱት ድርሰት ስለሆነ ማለት ነው።
እንግዲህ የክህነት ንዋያት ወይም ንዋያተ ክህነት የሚባሉት መጽሐፈ ቅዳሴ፣ ቅብአ ሜሮን፣ የእጅ መስቀል እና ፕትርክናው ክህነት ነው። እነዚህ አራቱም በአብርሃ ወአጽብሃና በአባ ሰላማ ከሳቴ ብርሃን የተሰጡት ለተድባበ ማርያም ነው። የተቀመጡትም እዚሁ ቦታ ነው። መንበራቸውም ቦታቸውም ይሄው ነው። ሶስቱ ማለትም መጽሐፈ ቅዳሴው የአባ ሰላማ፣ የእጅ መስቀላቸው እና ቅብአ ሜሮኑ እስካሁን ድረስ እዚሁ አሉ። ፕትርክናው ብቻ ግን ተለይቶ ከዚህ የለም። ምክንያቱም በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት ለከፍተኛው ማዕረግ የቤተ ክርስቲያን የመጨረሻው ማዕረግ ለሆነው ለቅዱስ ሲኖዶስ ሰብሳቢ ሊቀመንበር ለሆኑት አባት ስመ ማዕረግ ሆኖ በመሰጠቱ እዚህ ቦታ ላይ ለጊዜው የለም። ግን ለቦታውም የስም ተመጣጣኝ የሆነ ስመ ማዕረግ ያስፈልጋል የሚል የቦታው ሊቃውንትም ሕዝቡም እየጠየቁ ነው ያለው። ያው እሱም ቀደም ሲል እንደተናገርኩት መልስ ይመጣል ብለን እየጠበቅን ነው ያለ ነው። አብርሃ ወአጽብሃ ይህን ሁሉ ያደረጉበት አንድ ገድለ አብርሃ ወአጽብሃ ሲጠቅሰው ከናመጣጣቸው ነው የሚጠቅሰው። እንዴት እንደመጡ፣ እዚህ ቦታ ላይ ምን እንደሰሩ ሁሉ ነው የሚናገረው ገድለ አብርሃ ወአጽብሃ። አክሱም ጽዮንን ከሰሩ በኋላ ነው። ወእምህዬ ዐደዉ ፈለገ ተከዚ ወቦኡ ብሔረ አምሃራ ወሐነጹ በህዬ መቅደሰ ወሰመይዋ ለይእቲ መቅደስ ተድባበ ማርያም ወሴሙ በውስቴታ በትረ ያርክ ዝውእቱ ሊቀ ካህናት ወአልዓሉ ክብራ እምኩሎን አድባራት ነው የሚለው ገድለ አብርሃ ወአጽብሃ። ይህ ወደ አማርኛ ስንመልሰው ከዚያም የተከዜን ወንዝ ተሻግረው፣ ከዚያም ማለቱ አክሱም ጽዮንን ካነጹ በኋላ ወደ ኋላ ያለው አንቀጹ። ከዛም የተከዜን ወንዝ ተሻግረው አማራ ሳይንት አማራ ምድር ገቡ። በዚያም ቤተ መቅደስን ሰሩ። ይህችንም ቤተ መቅደስ ተድባበ ማርያም ብለው ሰየሟት። በውስጧም በትረ ያርክን ሾሙ። በትረ ያርክ ማለትም እንደቀደመው አባባል ከሆነ ሊቀ ካህናት ማለት ነው። የካህናት አለቃ ማለት ነው። ወአልዓሉ ክብራ እምኩሎን አድባራት፣ ከሁሉም አድባራት በላይ ክብሯን ከፍ ከፍ እንዲል አደረጉ። ያ ማለቱ ፕትርክናውን ቅብአ ሜሮኑን እዚህው ማስቀመጣቸውን፣ የትኛውም ቦታ የሌለ ስመ ማዕረግና ቅዱስ ቅብ እዚህ ቦታ ላይ በማስቀመጣቸው ከሌሎች አድባራት የተለየ ክብር ሰጧት። ምክንያቱም ይህ በመንፈሳዊው በክህነት የሚገኝ ረቂቅ የሆነ ከፍተኛው ማዕረግ ነው ፕትርክና ማለት። ያም ስለሆነ ነው አሁን ብፁዓን አባቶች ለሚሾሙበት፣ ብፁዓን አባቶችን ብፁዕ ብሎ የሚሾምበት ፕትርክና ማዕረግ የተሰጠው ለተድባበ ማርያም መሆኑ ነው የሚታወቀው። እርግጥ ነው አሁን ጵጵስና፣ ፕትርክና፣ እጨጌነት በአንድ ሰው ነው አሁን። በፊት ግን ጵጵስናው የአንድ ግለሰብ ነው፣ አንድ አባት ናቸው የሚይዙት። እጨጌነቱንም ሌላ አባት ናቸው የሚይዙት። ፕትርክናውንም ሌላ አባት ናቸው የሚይዙት። ሶስቱንም አንድ ሆኖ የያዘ አባት በኢትዮጵያ፣ ሶስቱንም አንድ አድርገው የያዙ አባት በኢትዮጵያ ታሪክ ለመጀመሪያ ጊዜ ብፁዕ ወቅዱስ አቡነ ባስልዮስ ናቸው። የመጀመሪያው ፓትርያርክ የሚባሉትም ሶስቱንም የያዙ ለማለት ነው እንጂ ፓትርያርኮችማ ለቁጥር የሚያታክቱ ከ300 ያላነሱ በስም ዝርዝራቸው ተድባበ ማርያም ተቀምጦ ይገኛሉ። ስማቸውም አለ።
መቃብራቸውም አለ። ማህተማቸውም የእጅ መስቀላቸው መቋሚያቸውም በታሪክ አፈወርቅ፣ በታሪክ ዮሴፍ እየተባሉ፣ በታሪክ ገብረ ሕይወት እየተባሉ፣ በታሪክ ገብረ ማርያም እየተባሉ አሉ። እዚሁ መስቀላቸውም ልብሰ ተክህኗቸውም ጭምር አለ ማለት ነው።
ግራኝ መሐመድ አብያተ ክርስቲያናትን ሲያወድም በአማራ ሳይንት ውስጥ የነበሩ ተድባበ ማርያምን ጨምሮ ጥንታዊ አድባራትና ገዳማት ምንም አይነት ጥቃት አልደረሰባቸውም።
እንግዲህ በሀገራችን አጼ ልብነ ድንግል በነበሩበት ጊዜ ጦርነት ነበር፣ ያው ከግራኝ አህመድ ጋር። ግራኝ አህመድ እያጠቃ ቤተክርስቲያን እያጠቃ ሲመጣ ወታደሮቹ እንግዲህ እነ ሐይቅ እስጢፋኖስን ሌሎቹንም እዚህ የነበሩትን አብያተ ክርስቲያናት እያቃጠለ ሲመጣ፣ ኃይሉ እየበረታ ሲመጣ ልክ ምን አሉ ልብነ ድንግል? ወደ አባቶቻችን ሀገር ወደ አማራ ሳይንት እንሂድ ብለው ተናግረዋል። ለምንድን ነው እንደዛ ያሉት ሲባል አማራ ሳይንት አራት በሮች ነበሯት እንጂ ለጠላት ምቹ አይደለም። ያው እንደምታዩት ለጠላት ምቹ አይደለም፣ ለአገልግሎት ነው እንጂ ጠላትን እዚህ ገብቶ ለማጥቃት ከባድ ነበረ። ስለዚህ በዚህ ጠላት እንደማያልፍ አውቋል። ስለዚህ በዚህ መጡና አጼ ልብነ ድንግል ወደ ጎንደር ሄዱ። ጎንደር ከሄዱ በኋላ ያው እሳቸው ሲያርፉ ልጃቸው ተተካ። አጼ ገላውዲዮስ እንደተተካ ግራኝን አሸንፎ ታቦቷን ይህችን ተድባ ማርያምን ይዘው አሸንፈው ሲመለሱ እንግዲህ ጠላቴን ድል አድርጌያለሁ፣ የቤተክርስቲያንን ጠላት የሀገርን ጠላት ድል ካደረኩኝ የእመቤቴን መታሰቢያ በልደቷ ቀን እንዲከበር ብለው ወደ ግንቦት ልደታ የመጣችው በዛ ምክንያት ነው። ስለዚህ ከዛ በኋላ በግንቦት አንድ ቀን እንዲከበር አድርገው ስርዓቱን ሰርተዋል።
አጼ ገላውዲዮስ አብርሃ ወአጽብሃ ሰርተውት የነበረው ስርዓት ተጠናክሮ እንዲቀጥል አድርገዋል። እርሳቸውም ብዙ ስርዓት ሰርተዋል። ከአብርሃ ወአጽብሃ ዘመነ መንግስት ከ330 ዓመተ ምህረት ጀምሮ ጥር 21 ቀን የጥር ማርያም ሲከበር የነበረውን ዓመታዊ ክብረ በዓል የእመቤታችንን ቅድስት ድንግል ማርያም ልደት በዓል ታስቦ ወደሚውልበት ግንቦት 1 ቀን በማዛወር ግንቦት 1 ቀን የግንቦት ልደታ እንዲሆን አድርገው የድል በዓላቸውንም ከእመቤታችን የልደት በዓል ጋር በማድረግ ግንቦት 1 ቀን በታላቅ ድምቀት አክብረዋል። ዛሬም ግንቦት 1 ቀን የእመቤታችን የልደት በዓል በታላቅ ድምቀት ተከብሮ ይውላል።
ዛሬ እመቤታችን ስለተወለደች በመላው ኦርቶዶክሳውያን የተዋሕዶ ልጆች ዘንድ ልደቷን ለማክበር የቻለው በሬውን፣ ፍየሉን፣ በጉን፣ ያልቻለው ደግሞ ንፍሮውን እሷ ስትወለድ እናቷ ቅድስት ሐና ታርሳበት የነበረውን ምክንያት አድርገው ንፍሮውን ሁሉ ቀቅለው ልደቷን የሚያከብሩ አሉ። ይሄ በእውነት ለኢትዮጵያውያን የተለየ ሀብት ነው። ፈረንጆች መጽሐፍ ቅዱስን ከትውፊት ጋር አንድ አድርጋ የያዘች ሀገር፣ አንድ አድርጋ የያዘች እምነት ማየት ከፈለጋችሁ ወደ ኢትዮጵያ ሂዱ ይላሉ። እኛ ደግሞ ኢትዮጵያውያን እንደ ኢትዮጵያን ኮራና ትውፊትን ከመጽሐፍ ቅዱስ ታሪክን ከእምነት ጋር አንድ አድርጋ የያዘች ቤተ ክርስቲያን ማየት ከፈለጋችሁ ወደ ተድባበ ማርያም ሂዱ እንላለን።
ከዚህ በፊት በታሪክ አባቶች ሲያስተምሩ፣ በሊቃውንተ ቤተ ክርስቲያን አስተምሮም ከዚህም በፊት በብዙ የ3000 ዓመት ታሪክ እንዳላት፣ እንደውም አባቶች ከዚህም በፊት የሚናገሩት አክሱም ጽዮን እንዳለች ሁሉ ተድባበ ጽዮን እያሉ የጠሯት እንደነበረ በታሪክ እንሰማለንና ከዚህ angle ታሪካዊና ውስጧ ትልቅ ምስጢር ያላት፣ ታሪኳም ቦታዋም የድሮ የአባቶቻችን ከግራኝ አህመድም ጀምሮ፣ በአባቶቻችን ንግግር ከግራኝ አህመድ ጀምሮ ትልቅ ታሪካዊ ቦታ እንደሆነች በማመን ቦታው ላይ ዛሬ ተገኝቻለሁ።
በተድባ ማርያም ውስጥ መኪና የማይገባው ሀገር ገደል ተንዶ በትክክለኛ ገደሉ ሜዲያ ሆኖ ምን እስከዚህ ባልለው በዝርዝርም ባልይዘው መኪና ሙሉ በሙሉ እስከ አዲስ አበባ ገብቶ በጣም ከበድ ያለ ህዝብ ገብቶ አመት ባሉ በትክክል በጥሩ ሁኔታ ህዝቡን በጥሩ ሁኔታ ተቀብሎ በጥሩ ሁኔታ ከብሯል።
ደብራችን ቀደምት ሆና ወደ ኋላ ቀርታ ተደብቃ ኖራለች። ይህም ምንድነው? በትራንስፖርት ችግር ምክንያት ነው። አሁን ትራንስፖርት ስለገባ በአገር ውስጥም ሆነ በውጭ ሀገር ያላችሁ የዚች አካባቢ ተወላጆች ወደፊት ደብራችን ቦታችን ማጠናከርና በልማት ማሳደግ እንዳለብን፣ ደብራችንም ታዋቂ እንድትሆን የማስተዋወቅና የማሳደግ ስራ መስራት እንዳለብን መልእክትን ያስተላልፋለሁ።
በእንቲአሃ ለቤተ ክርስቲያን። ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ። ክቡር።